በእናታችሁ ዱባይ ውስጥ ያላችሁ ልጆች እርዱኝ። መንገድ እየሄድኩ ያለው 2 ሰዓት ሆኖኛል። የመዳሙ ልጅ ወርቆብኝ ልጁ በደንብ ነው የተጎዳው። ህፃኑ ልጠለቀኝም ልጁ አንድ ከተጎዳ ገልሻለሁ አለችኝ። ወይኔ የሆነ መኪና መጣ፣ እነሱ ነው የመሰለኝ። ወዴት አመልጣለሁ? በዚህ ማጥር አለ። ከርቀት መብራት ይበራል ግን ወዮ የሰው ሀገር መጥቼ የሰው ሀገር ጅብ ሊበላኝ ነው። ወዴት አባቴ ቆይ እኔ የምለው አረብ ሀገር ጅብ አለ እንዴ? እነሱ ራሱ ጅብ ናቸው። የምን ጅብ አለ? ምን ነበር እያረኩኝ ያለው? እያለቀስኩኝ ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የባንቺ መቅደላ ዩቱብ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ከኛ ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ የመጣሁት ዱባይ ላላችሁ ስራ ላጣችሁ ልጆች ደግሞ ሰብር አድርጋችሁ እንድትጠብቁ ነው። እና ዱባይ ያላችሁ ልጆች ያው ጥንቃቄ ብታደርጉ እኔ ደስ ይለኛል ማለት ነው። ዱባይ በጣም ከባድ ጊዜ ላይ ነው ያለ ነው። የሆኑ እንትኖች አፍሪካ ነው። ቪዲዮውን አሳያችኋለሁኝ እስከ መጨረሻው ተከታተሉኝ። የሆነ እንትን መኪና ምናምን ሰብረዋል፣ ሰውም ተገዷል እየተባለ ነው። እና ጥንቃቄ አርጉ ማለት ነው። ወጣ ገባ አትበሉ። ኢጃዛ ቤት ደግሞ በጣም ብዙ ልጆች ስራ ፈታን ስራ ፈልጉ እያላችሁ ነው። አሁን 15 ቀን ምናምን ነው ቢቀረው። ስለዚህ ሰብር አድርጋችሁ ብትጠብቁ ነው ማለት ነው። እኔ በነገራችን ላይ እንትን building ላይ እንኳን ልብስም እያስገቡልን አይደሉም ማለት ነው። ወላሂ ነው የምላችሁ እና በጣም ከባድ ጊዜ ላይ ነው ያለ ነው እና ትንሽ ሰብር አድርጉ፣ አትግቡ፣ አትውጡ። የምትገዙት ታላችሁ አንድ ሰው ወርዶ ገዝቶ ወደ ቤቱ ቢመለስ ደስ ይለኛል ማለት ነው። እና ዱባይ ያላችሁ ስራ ለፈታችሁ ልጆች እኔ ስራ ታገኘው ችግር የለውም እፈልግላችኋለሁ። ብዙ ልጆች ስራ ፈልጊልን ምናምን እያላችሁ ነው። እኔ ስራ ታገኘው እኔ ግፊት ስራ አገኝ ነበር፣ ግን ዛሬ ዛሬ ስራ መፈለግ ትቻለሁ። ለምን እንደው አላውቅም። ያው ይሄ ዩቱብ ነው ታውቃላችሁ። በጣም ብዙ ማዲያሞች ያውቅ ነበረ፣ ግን አሁን ማዲያም ጋር ያው ተፈታተናል ማለት ነው። ዩቱብ ይዞኛል፣ ለዛ ነው እና ታገኘው ኢንሻአላህ እፈልጋለሁኝ እና ጥንቃቄ እንዲታደርጉ ነው የምላችሁ። እኛ አሁን ፍተሻ አለ ትንር ስንመጣ ፖሊሶች በቃ አያሰራምዷችሁ ማለት ነው። ተወጣችሁም አበያ ለበሱ፣ ጅልባብ ጅልባብ ለባሽ ተሆናችሁ ጅልባባችሁን እየለበሳችሁ ወታችሁ ጥንቃቄ አድርጉ ማለት ነው። አሁን ስራ እንኳን ለቀው ሲመጡ ማለት ነው ሻንጣ ይፈትሻሉ እንትኖቹ ማለት ነው። security ዎቹ ሻንጣ ምናምን ፈትሸው ነው የሚያስገቡን ማለት ነው። እና ዱባይ ያላችሁ በጣም ጥንቃቄ አድርጉ። ጥንቃቄ በጣም ብዙ ልጆች እየተያዙ ነው። አጅማን ተይዘዋል ተብሏል። እናንተም እንዳትያዙ ለመስራት የምትፈልጉ ልጆች አሁን እንኳን በጣም ከባድ ነው። ሀገር እንኳን ልስታፈር ብትይ በጣም ከባድ እየሆነ ነው ማለት ነው። ተፖሊስ ጣቢያ ይደውልላችኋል ይባላል። እስካሁን አሁን የኔ ጓደኛ ሀገር ትሳፈር ነበር፣ እስካሁን አልተደወለላትም። ስለዚህ ጥንቃቄ አድርጉ እላችኋለሁኝ። ባንቺ መቅደላን ግን subscribe፣ like እያረጋችሁ አበረታቱኝ እያልኩኝ በዛው እሰናበታችኋለሁኝ። እና ዛሬ ይህንን ይመስል ነበረ። ዱባይ ያላችሁ አሁን 15 ቀን ወር ነው የሚቀረው፣ ስራ አጣን እያላችሁ ለምትጨናነቁ ልጆች አላህ ሰብር ይስጣችሁ። ሰብሩን አድርጋችሁ ብር ተለላችሁ ብር ተጓደኞቻችሁ እየተበዳደራችሁ ብትታገሱ ነው የሚሻለው ማለት ነው። በጣም ከባድ ጊዜ ላይ ነው ያለነው። ዱባዮች ደግሞ እየተጋቡ ነው፣ እያያችኋቸው ነው በቲክቶክም በሁሉም እና ኢትዮጵያኖች እውነት ሱዳኖች እንኳን ምንድን ናችሁ እያሉ ነው እኛ እየጠየቁ ሻንጣ እየፈተሹ ነው ያሉት ማለት ነው።
ሱዳኔ ሱዳኔ ተይቀር ማለት ነው። እና ራሳችንን ዝቅ አናድርግ። ለስራ ነው የመጣ ነው፣ እንስራ። ለምንድን ነው የምትጋቡት? እውነት ማለት ነው። እኔ ወላሂ ነው የምላችሁ፣ ሌላ ብሔር ነበር የሚመስለኝ። አሁንም አማራ ተበላሽታችኋል። እየተጋባሽ እኔ ቶክቶክ ላይ የማያቸው ልጆች ሰርግ እየሄዱ ማለት ነው። ሰርግ እኔማ እናትና አባት የለሽም እንዴ? እናት አባት የላችሁም የምትረዱት? እንደኛ ለኢድ ማለት ነው። እኔ 50 ብር 50 ብር አወጣው ብዬ እቆጠቆጣለሁ። ተምር ነው የምላችሁ ማለት ነው። ግን ሰርግ እንግዲህ ከ1,000 ብር በላይ ነው የምታጠፊው አንዲት ሴት ተህርሽ ማለት ነው። ሆቴል እየሄድሽ እየተከራየሽ እንደዚህ ነው ስራ ያጣሁ እያላችሁ ለምትሉ ልጆችም አላችሁ ማለት ነው። ስራ ሂጂ ግቢ ምናምን ታልሽ ጓደኛሽ ሰርግ ተጠራችሽ ሰርጌን በልቼ ትያለሽ፣ በዛው ስራ ይዘጋል። ስራ ደግሞ አታሳልፉ፣ ስራ አትምረጡ። እኔ ወላሂ ነው የምላችሁ በ1,000 ብር ገብቼ አውቃለሁኝ ጠፍቼ ማለት ነው። የኮሮና እዚህ የ2 ወር ደሞዜ ተቀምቻለሁ። ስለዚህ ስራ እየመረጣችሁ ጓደኛ ልታገባናና ሰርግ ሄዳለሁኝ ሆቴል እየተከራየሽ ከ1,000 ብር በላይ አጥፍተሽ ትመጫለሽ። እዛ በቃ ስራ ያስጠላሻል ማለት ነው። እና ስራ አትምረጡ፣ ስራ የመጣላችሁ ሂዱ። አንዴ በነገራችን ላይ እኔ ብዙ ልጆች ማውቃቸዋለሁ እኛ ጋር ማለት ነው። ሺሻ አልሰራም እያልሽ እየወጣሽ ቁጭ የምትይ ልጅሽ አለሽ። ግድ ተሆነብን መስራት አለብን። እንዴት እንሆን? እሺ እኔ ታልጠጣሁኝ እኔ ሀራም አይሆንብኝም። እስቲ እንዲሁ እናንተ ፍረዱት ማለት ነው። ስራ ታጣሁ ግዴታ ተሆነብኝ እኔ ያጨሳለሁ። ግን እኔ አልሐምዱሊላህ እኔ አልሰራም፣ ምርጥ ስራ ነው ያለኝ። ግን ሺሻ አልሰራም እያላችሁ እየወጣችሁ ሀራም ነው ይላሉ። አዎ ሀራም ነው እናውቃለን። እሺ ሀራም ተሆነ ቁጭ ብለን አትብሉ አትጠጡ ይላል አላህ። እየሰራችሁ ብሉ ጠጡ ነው የተባልነው። ስለዚህ ሺሻ አልሰራም እያላችሁ ለምትወጡ ልጆች ማለት ነው ስሩ። ዛሬ ስራ የለም። ስራ አትምረጡ፣ ስራ አትናቁ። በ1,000 ብር ግቡ። እውነት በጣም ከባድ ጊዜ ነው ያለ ነው።